አርዕስተ ዜና። ኢትዮጵያ ከሱዳን ጋር እንደማትደራደር የውጭ ጉዳይ ሚኒስተር ቃል አቀባይ አስታወቁ። በወለጋ ሆሮ ጉድሩ ዘር የለየ ጭፍጨፋ ኦነግ አደረገ። በአዲስ አበባ ከ21 ሺህ በላይ የጋራ መኖሪያ ቤቶች ህገ ወጥ ናቸው ተባለ። ከመተከል ለተፈናቀሉ ወገኖች በአዲስ አበባ እርዳታ ማሰባሰቡ ዛሬ ተጀመረ። በሳውዲ አረቢያ የሚሰቃዩ ስደተኞች ወደ ሀገራቸው ይመለሳሉ ተባለ። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ፀሐይ በየነ ነኝ ከልሳን አማራዎች ዜናዎች ይዘን ቀርበናል። አብራችሁን ሁኑ። ሱዳን ወደ ነበረችበት የራሷ ግዛት ሳትመለስ ድርድር አይኖርም ሲሉ አምባሳደር ዲና ሙፍቲ አስታወቁ። ኢትዮጵያ በድንበር ጉዳይ ከሱዳን ጋር ለመደራደር በቅድሚያ የሱዳን የጦር ኃይል ድንበር አልፎ የያዘውን የኢትዮጵያ መሬት ሲለቅ ነው የሚል ጽኑ አቋም ያላት መሆኑን የኢፌዴሪ ውጭ ጉዳይ ሚኒስቴር አስታውቋል። ኢትዮጵያ ፕሬስ ድርጅት እንደዘገበው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዮች ላይ ሳምንታዊ መግለጫ ሰጥተዋል። በመግለጫቸውም በሁለቱ ሀገሮች ለሽምግልናና ድርድር የሚፈልጉ ወገኖችን እናመሰግናለን ያሉት አምባሳደር ዲና ድርድሩ የሚጀመረው የሱዳን ወታደራዊ ኃይል የኢትዮጵያ መሬት ሲለቅ ነው ብለዋል። በአንጻሩ የሱዳን ወታደሮች ሰዎችን በመግደልና ማሽላ በማቃጠል ላይ መሆናቸው የሚታወቅ ነው። ለሰርግ ማድመቂያ የተተኮሰው ጥይት የሁለት ሰዎች ሕይወት አጠፋ። በጎንደር ዙሪያ ወረዳ ለሰርግ ማድመቂያ በሚል በተተኮሰ ጥይት የወንድ ሙሽራ ሁለት አጃቢዎች ሕይወታቸው ማለፉን ፖሊስ አስታወቀ። የወረዳው ፖሊስ ጽሕፈት ቤት አጃቢዎቹ ሕይወታቸው ያለፈው በወረዳው ጭህራ ማንጠርኖ በተባለ የገጠር ቀበሌ ውስጥ መሆኑን አሳውቋል። ጥር 16 2013 አመሻሽ የተከሰተው አደጋ ሙሽራው ከወንድ አጃቢዎቹ ጋር በመሆን ሴት ሙሽራዋን ከቤተሰቦቿ ቤትና ከመንደሯ ይዟት በመውጣት ላይ ያለ መሆኑን ነው ፖሊስ የገለጸው። ለሰርጉ ማድመቂያ ተብሎ በአንድ ግለሰብ በተተኮሰ ጥይት ሁለቱ የሙሽራው አጃቢዎች ክፉኛ ቆስለው ወደ ሕክምና በመውሰድ ላይ እያሉ ነው ሕይወታቸው ያለፈው። ፖሊስ የሙሽራውን አጃቢዎች አሟሟት በሕክምና በማረጋገጥ አስከሬናቸውን ለቤተሰቦቻቸው ማስረከቡንና የቀብር ስነ ስርዓታቸውን ትናንት መፈጸሙን ገልጿል። በሰርጉ ዕለት ድርጊቱን የፈጸመው ግለሰብ ለጊዜው ከአካባቢው ሸሽቶ ማምለጡን ያመለከተው ፖሊስ ግለሰቡን ለመያዝ የተጠናከረ ፍለጋ እያካሄደ እንደሚገኝ ለኢዜአ አሳውቋል። በድሬዳዋ ዩኒቨርሲቲ መንስኤው ባልታወቀ ምክንያት በአንድ ሕፃን ላይ የእሳት ቃጠሎ ተከሰተ። በድሬዳዋ ዩኒቨርሲቲ ትናንት ከቀኑ 6 ሰዓት ገደማ በአንድ ሕፃን ላይ በሚገኝ የዕቃ ግምጃ ቤት ውስጥ በተነሳ የእሳት ቃጠሎ ለጊዜው ግምቱ ያልታወቀ ንብረት የጠፋ ሲሆን በአደጋው የአንዲት የዩኒቨርሲቲው ሰራተኛ የሆነች የ9 ዓመት ሕፃን ልጅ ሕይወት ማለፉ ታውቋል። ዩኒቨርሲቲው በደረሰው የሞት አደጋ የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹና ዘመዶቹ መጽናናትን ይመኛል። የአደጋውን መንስኤ ለማጣራት ፖሊስ የምርመራ ስራ የጀመረ ሲሆን ፖሊስ የደረሰበትን ውጤት የምናሳውቅ መሆኑን እንገልጻለን። የተነሳውን እሳት ለማጥፋት የድሬዳዋ አስተዳደር ፖሊስና የእሳት አደጋ ሰራተኞች፣ የፌዴራል ፖሊስ አባላት፣ የዩኒቨርሲቲው አመራሮች፣ መምህራን፣ ሰራተኞች እና ተማሪዎች ላደረጋችሁ ጥረት ዩኒቨርሲቲው ከፍ ያለ ምስጋና ያቀርባል። ይህ በእንዲህ እንዳለ በአጠቃላይ በሀገሪቱ የተለያዩ ክፍሎች ከ18 ጊዜ በላይ የእሳት አደጋዎች ተከስተዋል። በየሳምንቱ 1000 ዜጎች ወደ ሀገር ይመለሳሉ ተባለ። የኢትዮጵያ መንግስት ከሳውዲ መንግስት ጋር ባደረገው ስምምነት መሰረት በየሳምንቱ 1000 ተመላሾች ወደ ሀገር እንደሚገቡ በጅዳ የኢትዮጵያ ቆንስላ ጽሕፈት ቤት አስታውቋል። በመንግስት በኩል በሚሰጡ አቅጣጫዎች መሰረት የተመላሾች ቁጥርም ይጨምራልም ሲል ገልጿል። ወደ ሱዳን አረቢያ ህጋዊ ባልሆነ መንገድ ሲገቡ ተይዘው በሳውዲ የተለያዩ ቦታዎች በሚገኙ የስደተኞች ማቆሚያ ጣቢያ ውስጥ የሚገኙና ላለፉት ወራት ከኮሮና ወረርሽኝ ጋር ተያይዞ ወደ ሀገር መመለስ ያልቻሉ የነበሩ ዜጎችን በስፋት ወደ ሀገር የመመለስ ስራ መጀመሩንም አስታውሷል። ጅዳ ሹምሲ የህገወጥ ስደተኞች ማቆያ ውስጥ የነበሩ የመጀመሪያዎቹ 296 ኢትዮጵያውያን ወንድ ስደተኞች ዛሬ ማክሰኞ ወደ ሀገራቸው እንደሚመለሱ ይጠበቃል። በወለጋ ሆሮ ጉድሩ ንጹሐን አማራዎች ተገደሉ። ከሰሞኑ ታጣቂዎች በአሰቃቂ ሁኔታ ንጹሐን መግደላቸውን ቀጥለውበታል።
ምዕራብ ወለጋን፣ ጉጂንና ሌሎች የኦሮሚያ ክልል አካባቢዎችን ተቆጣጥሮ የሚገኘው ታጣቂ ቡድኑ ጭፍጨፋ ማድረጉን ገፍቶበታል። መከላከያ ሰራዊትን፣ የፌዴራል ፖሊስ አባላትን ለመቀጣጫ እየገደለ ያለው ኦነግ ነጭ ሳር ብሔራዊ ፓርክን እንደ መሸሸጊያ ምሽግ መጠቀሙ እንዳሳሰበው ፓርላማው ግልጽ ማድረጉ የሚታወስ ሲሆን፣ የጋሞ ዞንም ፓርኩን ወደ ባለቤቱ ለማስመለስ ስራዎችን እየሰራ ቢሆንም ተረኛው ገዢ ጉዳዩን ፖለቲካዊ መልክ በመስጠት ባሻጥር በጉጂ በኩል ለመጠቅለል ሀሳብ እንዳለው ምልክቶች በመታየት ላይ ናቸው። በመተክል ዞን የተፈናቀሉ ወገኖቻችን ከሰብአዊ እንግልት ለመታደግ የተዘጋጀ አስቸኳይ የሰብአዊ ድጋፍ እርዳታ ማሰባሰብ እየተደረገ ነው። ፒያሳ ጣይቱ ሆቴል ጀርባ ከሚገኘው ባላገሩ አስጎብኚ ድርጅት ድረስ ከዚህ በታች የተዘረዘሩትን ድጋፎች ይዛችሁ በመምጣት የወገን ደራሽነታችሁን ታሳዩ ዘንድ በአክብሮት ጠይቀዋል። ፍርኖ ዱቄት፣ ሩዝ፣ ፓስታ፣ መኮረኒ፣ ዘይት፣ የበቆሎ እህል፣ ምስር፣ የህፃናት የታሸጉ ብትን ወተቶች፣ የህፃናት አልሚ ምግቦች፣ ሳሙና፣ ፈሳሽና ደረቅ ኦሞ፣ በረኪና፣ ሳኒታይዘር፣ የአፍና አፍንጫ መሸፈኛ ጭንብል፣ የሴቶች ንጽህና መጠበቂያ ሞዴስ፣ የህፃናት ዳይፐር፣ ብርድ ልብስ፣ አንሶላ፣ ንጽህናቸውን የጠበቁ የአዋቂዎችና ህጻናት አልባሳት፣ አስፈላጊ የሆኑ የሕክምና መርጃ ቁሳቁሶችና መድኃኒቶችን መስጠት እንደሚቻልና ድጋፍ ማሰባሰቡ ለቀናት ይዘልቃል ተብሏል። በአዲስ አበባ ከ21 ሺህ በላይ የጋራ መኖሪያ ቤቶች ህገ ወጥ ናቸው ተባለ። በአዲስ አበባ ከ21 ሺህ በላይ የጋራ መኖሪያ ቤቶች በህገ ወጥ መንገድ ተይዘው መገኘታቸውን ወይዘሮ አዳነች አቤቤ ተናገሩ። የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በህገወጥ መሬት ወረራ ዙሪያ መግለጫ በመስጠት ላይ ናቸው። ወይዘሮ አዳነች በዚህ ጊዜ እንዳሉት በአዲስ አበባ ህገወጥ መንገድ 21,695 የጋራ መኖሪያ ቤቶች በህገወጥ መንገድ ተይዘው መገኘታቸውን ተናግረዋል። ከዚህ ቤቶች ውስጥ 15,891 ቤቶች የባለቤትነት መረጃ አልቀረበባቸውም። 850 ቤቶች ደግሞ ዝግ ሆነው ሲገኙ 4530ዎቹ ደግሞ ባዶ ሆነው መገኘታቸውን ገልጸዋል። እንደ ምክትል ከንቲባዋ በአዲስ አበባ ካሉት 121 ወረዳዎች ውስጥ በ88ቱ ወረዳዎች በተፈጸመ የመሬት ወረራ 1338 ሄክታር መሬት የተወረረ ሲሆን በተደረገው የህንፃ ቆጠራ 322 ህንፃዎች እና ቤቶች ባለቤት አልባ መሆናቸውን ወይዘሮ አዳነች ተናግረዋል። ቻናላችንን subscribe፣ like እና share ያድርጉ። ልሳነ አማራዎች ነን። መረጃዎችን ከፈለጉ ደግሞ ከ370 ሺህ በላይ ተከታዮች ያለው ገጻችንን ይወዳጁ። ከዜናዎቹ ጋር ፀሐይ በየነ ነበርኩኝ። በያላችሁበት ሰላም።